ሰላም ሰላም ውድ የብርሃን ስኩል ቤተሰቦች እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይህ ብርሃን ስኩል ነው። እኔ ደግሞ ዳኜ ነኝ። እንደተለመደው የአማርኛ ትምህርታችንን ቀጥለናል። ዛሬ ደግሞ በክፍል 5 ተገናኝተናል። አማርኛ ፊደል አጻጻፍና አነባብ ክፍል 5ን ይዘን ተገኝተናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦቻችን ከሆናችሁ ደግሞ like እንዲሁም share አድርጉት ለብዙ ሰዎች እንዲደርስ ማለት ነው። እንግዲህ በዚህ ቻናል በተለይ ደግሞ በልጅነታቸው በአንዳንድ ምክንያቶች ሳይማሩ በተለይ አማርኛን መናገርና ማዳመጥ እየቻሉ ማንበብና መጻፍ ለማይችሉ ልጆች የተዘጋጀ የኦንላይን ትምህርት ቤት ነው። ማንበብና መጻፍ የማይችሉ ልጆች ጋር ይደርስ ዘንድ እናንተ ደግሞ like እና share በማድረግ ለብዙ ሰው እንዲደርስ በማድረግ አጋርነታችሁ አይለየን። በትንሽ ወራት ውስጥ በውስጥ መስመር የሚማሩ ልጆች በ2 ወር ብቻ በውስጥ መስመር በኢሞ፣ በቴሌግራም፣ በዋትስአፕ እንዲሁም በጉግል ሚት በውስጥ መስመር የምናስተምራቸው ልጆች በ2 ወር፣ በስንት ወር አልኳችሁ? በ2 ወር ማንበብና መጻፍ ችለዋል። ስለዚህ ማንበብና መጻፍ የማይችሉ ልጆች ይሄ ነገር እንዳያልፋቸው እንዳያመልጣቸው እንዲደርሳቸው share አድርጉላቸው። Okay፣ ያው እናንተን እንደጠቀማችሁ ሌሎችም ልጆች እንዲጠቀሙ share አድርጉላቸው። በውስጥ መስመር መጥቶ መማር ግዴታ አይደለም። ስለዚህ share ብታደርጉላቸውና እዚህ ዩቲዩብ ላይ ቢማሩ ለእነሱ ጥቅም ነው እንጂ የሚጎዱት ነገር ስለሌለ please share እያደረጋችሁ። ይህ ብርሃን ስኩል ነው። እኔ ደግሞ ዳኘ ነኝ። ከዳኘ ጋር መልካም ቆይታ። እሺ ቤተሰቦቻችን፣ ዛሬ ደግሞ አማርኛ ፊደል አጻጻፍ ክፍል 5 ይዘንላችሁ ቀርበናል። ክፍል ስንት አልኳችሁ? ክፍል 5። በባለፉት ክፍል 1፣ ክፍል 2፣ ክፍል 3 እና ክፍል 4ን አይተናል። ክፍል 4፣ ዛሬ ደግሞ ክፍል 5፣ አምስተኛው ክፍል ማለት ነው። እነዚህ በተለይ ደግሞ አብረው ሊሄዱ የሚችሉ ድምጾች እንዴት መጻፍ እንችላለን የሚለውን ነገር ነው በሰፊው የምናሳያችሁ። አሁንም አብራችሁን ቆዩ። በዚሁ አጋጣሚ በውስጥ መስመር የበለጠ ግልጽ በሆነ መልኩ የበለጠ ትኩረት ሰጥተን ጊዜ ሰጥተን መማር እንፈልጋለን የምትሉ ቤተሰቦቻችን በምናስቀምጥላችሁ ስልክ እየደወላችሁ በኢሞ፣ ቴሌግራም፣ ዋትሳፕ፣ ጉግል ሚት፣ ዙም በፈለጋችሁት መንገድ መማር የምትችሉ መሆኑን እንገልጽላችኋለን። ዋናው ነገር ግን አሁን ዋናው የቻናላችን target ኡ ምንድን ነው? በልጅነታቸው ሊሆን ይችላል ወይ ደግሞ አድገውም ቢሆን በሆነ አጋጣሚ ትምህርት ሳይማሩ የወጡ ልጆች ይህን ነገር ማግኘት አለባቸው። ለእድሉ ተጠቃሚ መሆን መቻል አለባቸው። ስለዚህ እናንተ ቢያንስ ቢያንስ ለአንድ ሰው share ብታደርጉ እና አንድ ሰው ተምሮ ማንበብና መጻፍ ቢችል እናንተ በቃ በጣም ብዙ ውለታ እንደዋላችሁ ቁጠሩት። እውነት ለመናገር ይህን ነገር ቢያንስ ማንበብ መጻፍ እናውቃለን። ብዙ ሰው ወደ ምንድን ነው ወደ ባንክ ቤት ይሄዳል፣ ወደሆነ ቢሮ ይሄዳል። መጀመሪያ የሚጠየቀው ሙሉ ስምና ፊርማ ነው። ብዙዎቻችን ግን ሙሉ ስማችንን መጻፍ አንችልም። ስለዚህ ቢያንስ የመጀመሪያውን requirement እንኳን ለማሟላት ቢያንስ ማንበብና መጻፍ ብንችል ብዙ ነገር ነው እና ለአንድ ሰው share ብታደርጉ፣ ለሁለት ሰው share ብታደርጉ እነዛ ሰዎች የሆነ ቀን ማንበብ መጻፍ ሲችሉ ያመሰግኗችኋል፣ ያመሰግኗችኋል። በደንብ ነው የሚያመሰግኗችሁ። ስለዚህ ይሄ ቪዲዮ የሚደርሳችሁ ሁሉ ለሌሎቹ ማንበብና መጻፍ ለማይችሉ ልጆች እንዲደርስ share በማድረግ አጋርነታችሁ አይለየን። አሁን ወደ ትምህርታችን። በክፍል 5 አማርኛ ፊደል አጻጻፍ ዛሬ ይዘንላችሁ የመጣ ነው። እንዴት ነው? አ ከና ኸ። ይሄና ይሄን ለምንድን ነው ተመሳሳይ አድርጌ የጻፍኩት? የሚያመሳስላቸው ነገር ስላለ ነው። ልዩነቱን በደንብ ማሳየት ስለፈለግኩ ነው። እሺ፣ ስለዚህ አ እንደምትመለከቱት አንድ ሰው አን ለመጻፍ ምን ያደርጋል መሰላችሁ? ይኸው ተመልከቱ፣ ያደርጋል። እሺ፣ እንደዚህ ያደርጋል። እሺ፣ እንደዚህ ያደርጋል። ከዛስ ይኸው ይሄን እንደዚህ አድርጌ አደርጋለሁ ማለት ነው። የቱ ጋ ነው ይሄ? ወገቡ ላይ ነው፣ ከላይ አይደለም። እሺ፣ ከላይ አይደለም። አሁን ካያችኋቸው ይሄ ከወገቡ ከታች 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 ሲሆን እነዚህ ደግሞ ከላይ ከላይ ናቸው። ከዚህ ጋር እንደምትመለከቷቸው ማለት ነው። ስለዚህ ለመጻፍ ከባድ የሚባል አይደለም። ይሄ ከባድ የሚባል አይደለም። ምን አድርጉት ነው ያልኳችሁ? እንደዚህ አድርጉ። ከዛስ አንድ ቋሚ ማለት ነው። ሌላ አንድ አግዳሚ ስሩ። ከዛስ ምንድነው የምታደርጉት? ይችን እንደዚህ ወረድ አድርጓት፣ ትንሽ curve ነገር ነች። ከዛስ እንደዚህ አድርጉና ወደዚህ ይሄው ይሄው እግሩ ትክክል ይሆንና ይሄ አ ነው፣ አ ነው። ይሄን ነው የጻፍኩት። አያችሁኝ አይደለም? Okay። ስለዚህ እንዴት እንደሚጻፍ ይሄን ካየን ልዩነቱን ነው። አሁን ሰው እንደዚህ አድርጎ መጻፍ አያቅተውም።
ግን ልዩነቱ ይከብደዋል። ከአንደኛ እስከ ሰባተኛ ድምፅ ያሉት ይኸው 1 2 3 4 5 6 7፣ ሰባቱ ቤተሰቦች፣ የአንድ ፊደል ሰባቱ ቤተሰቦች እንዴት እንደሚለያዩ ይከብደዋል አንድ ሰው። ስለዚህ እሱን ነው በደንብ የምናየው፣ በደንብ focus የምናደርገው እሱ ጋር ነው። እሺ okay። ሁለተኛው ድምፅ ላይ ስንሄድ ምን ጊዜም ቢሆን ሁለተኛ ድምፅ ላይ ቅጥል አለ ወደ ጎን። ምን አልኳችሁ? ወደ ጎን ቅጥል አለ። አያችሁ? እዚህ ጋር ምንድነው የማደርገው? ቅጥል። ይኸው ይኸው ወደ ጎን ምን አለው? ቅጥል አለው። ቅጥል አለው። ወደ ጎን ቅጥል አደርጋለሁ። ሶስተኛው ላይ ስንደርስ ሶስተኛ ድምጾች ሁልጊዜም ሸፋፎች ናቸው። ስደቧቸው ከፈለጋችሁ። ምን አልኳችሁ? ሸፋፎች። እንዴት ነው ሸፋፋ? ይኸው ሸፋፋ። እዚህ ጋር ምን አላቸው? እግራቸው ላይ ጫማ አላቸው። እግራቸው ላይ ጫማ አላቸው። ሸፋፎች ናቸው እንዳትረሱ። አራተኛ ድምፅ ከደረስን ባለ ሁለት እግር። አሁን እነዚህ ይሄ ባለ ሁለት እግር ነው፣ ይሄም ባለ ሁለት እግር ነው፣ ይሄም ባለ ሁለት እግር ነው። ባለ ሁለት እግርና ባለ ሶስት እግር ሲሆኑ እግራቸው ያጥራል አራተኛ ድምፅ ላይ። ስለዚህ እዚህ ላይ ምንድነው የማደርገው? ይችን እግሯን ብቻ አሳጥራለሁ። አያችሁ? እግሯን ምን አደረኳት? አሳጠርኳት። Okay፣ ይችን አራተኛዋን ካሳጠርኩ በኋላ ልብ በሉ፣ ምንድነው ያደረኳት? አጭር ነው ያደረኳት። አምስተኛው ላይ ስደርስ ሁልጊዜም እንደምታስታውሱት አምስተኛ ድምፅ ላይ ቀለበት አለ። ቀለበት ያገቡ ልትሏቸው ትችላላችሁ፣ ግን ምን አላቸው አልኳችሁ? ዋናው ነገር ምንድነው? ቀለበት አላቸው። የቱ ጋር? በቀኝ በኩል ከታች፣ ይሄው በቀኝ በኩል ከታች ምን አላቸው? ቀለበት አላቸው። ቀለበት አላቸው። Okay፣ በቀኝ በኩል ከታች ቀለበት አላቸው። ቀለበት አላቸው። Okay፣ ስድስተኛው የአ ቤተሰብ ይችን ምን እናደርጋታለን መሰላችሁ? ሁለት ጊዜ ነው zigzag ያላት። ያው አንድ እንደዚህ አነበረች አይደል? ይችን ደግሞ መለስ እናደርግና እንደዚህ አይነት ቅርጽ ነው ያላት። እ ትባላለች። እ እ እንዴት ነው የምትጽፏት? ያው እ ስንል ያው ሁለት ጊዜ አድርገን በቃ ተመሳሳይ ነው፣ ተመሳሳይ ነው። እ እ ነው። እሺ፣ የመጨረሻው ደግሞ ባለ ሁለት እግርና ባለ ሶስት እግር ሲሆኑ ድምጾች ብዙውን ጊዜ የመጨረሻ ድምጻቸው ከዚህ ከአራተኛው በተቃራኒ እግራቸው ያጥራል። ከአራተኛው በተቃራኒ ይኸው በዚህ በኩል ማለት ነው። ይሄ አሁን እንደዚህ ሆኖ ይቀመጣል። አያችሁ? Okay። ከዚህ በኋላ ሌሎቹ እንዳለ ምንድናቸው? ተመሳሳይ ናቸው። ልብ በሉ፣ ልብ በሉ። እኔ እንደዚህ እያደረኩ የምጽፈው እንዲያዛችሁ በደንብ እንዳይቸግራችሁ፣ ለመጻፍ እንዳይቸግራችሁ ነው። ስለዚህ ምን እናደርጋለን? ልክ እንደዚችኛዋ ከዚች ጋር፣ okay፣ እሺ ተከተሉ በደንብ። ልክ እንደዚችኛዋ ይች ሁለተኛዋ ላይ ምን አደርጋለሁ? ከጎኗ ቅጥል አደርጋለሁ። ይኸው ከጎኗ ምን አደረግኩባት? ቅጥል ቅጥል። ጎበዞች። ሶስተኛዋ ላይስ ሸፋፋ አረጋታለሁ። ሸፋፋ አረጋታለሁ። ሸፋፋ። አራተኛዋን እግሯን አሳጥራለሁ። ይኸው ምንም ልዩነት የላቸውም። አምስተኛዋን ምን አደርጋታለሁ? ይኸው ምን አደረግኳት? ቀለበት ሰራሁላት። ቀለበት ሰራሁላት። ስድስተኛዋ ደግሞ ከውስጥ በኩል ነው ጥፍ የምትለው። ከውስጥ በኩል ጥፍ ትላለች። ክ ክ። ይቺ ደግሞ ክ ትባላለች። ክ ከውስጥ ነው ጥፍ የምትለው። ይቺ ከላይ ስትሆን፣ ይቺ ደግሞ ከውስጥ። ኮ ስንል ደግሞ ምን ማድረግ ነው? በቀጥታ እግሩን ማሳጠር ነው። አያችሁ፣ በጣም ቀላል። ይሄ ደግሞ ከ ነው። ይሄን ሀ ለማድረግ መጀመሪያ መስመር እንሰራለን። ሁሉም ላይ ምን እናደርጋለን? መስመር እንሰራለን። ይኸው ከ ነበረ፣ እንደምትመለከቱት ከ ነበር። ከዛ እንደዚህ ስሰራበት ኸ ይሆናል፣ ኸ ይሆናል። በቃ ቀላል እዚህ በኋላ፣ ምክንያቱም ሁለተኛው ላይ እንደዚህ ከጎኑ ቅጥል አደርጋለሁኝ። ሶስተኛውን ሸፋፋ አደርገዋለሁኝ። ልብ በሉ፣ ከፈጠንኩባችሁ እያስቆማችሁ ማየት ትችላላችሁ። ሶስተኛውን ምን አደረግኩት? ሸፋፋ። አራተኛውን እንደዚህ አሳጥረዋለሁ እግሩ። Okay። አምስተኛው ደግሞ ይኸው ቀለበት ሰራለታለሁ። ስድስተኛው ልክ እዛ ጋር እንዳደረግኩት ምንድን ነው ማደርገው? ህ ህ ህ ነው። ይሄ ህ ነው። ከዛ ይሄን ደግሞ እግሩን አሳጥራለሁ። አያችሁ አይደለ? በጣም ቀላል ናቸው። በጣም ምንድን ናቸው አልኳችሁ? ቀላል ናቸው። ልብ በሉ፣ ልብ በሉ። እነዚህ ሶስቱም አ፣ ከ እና ኸ ሶስቱም ባለ ሁለት ባለ ሁለት ባለ ሁለት እግር ናቸው። ስለዚህ የመጀመሪያዎቹ ውስጥ ስትመለከቱ ምንም የላቸውም፣ ይኸው ነፃ እንላቸዋለን። ሁለተኛዎቹ ከጎን ቅጥል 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 አላቸው። ሶስተኛዎቹ ሸፋፋ ሸፋፋ ሸፋፋ። አራተኞቹ እግራቸው አጭር አጭር አጭር። አምስተኛ ቀለበት ቀለበት ቀለበት። ይህ ክ ይሄኛውንና ይሄኛውን ለመጻፍ ይሄን ማለት ነው። ስድስተኛ ስድስተኛ ድምጾችን ለመጻፍ ምን መሰላችሁ የምታደርጉት? ይኸው ይኸው አረግን አይደል? እንደዚህ ካረግነው ይሄን ነው የሚሰጥ የአን ቤተሰብ። ግን ይሄን አጠፋና ምን አደርገዋለሁ? ከዚህ ከላይ ይሄው እንደዚህ ካደረኩት ግን ማንን ይሰጠኛል? ይሄ ክ ክ። እዚህ ከጨመርኩበት ደግሞ ይሄው እንደዚህ ከጨመርኩበት ደግሞ ማንን ይሰጠኛል? ህ ህ። ስለዚህ ልዩነታቸው ምንድነው? ቀላል ነው። ቀላል ቀላል ነው። ልብ በሉ። አሁን እንቁጠራቸው። ቀላል ናቸው አልኳቸው። ሰው የከን ወይም ሀን ለመጻፍ፣ በነገራችን ላይ ይህን ከን መጻፍ የቻለ ሰው ሀን መጻፍ አይቸግረውም። ቀላል ስለሆነ ማለት ነው። ይህን መጻፍ ከቻላችሁ፣ ይህን መጻፍ ከቻላችሁ ይህን መጻፍ አይከብዳችሁም። ይህን ለመጻፍ ደግሞ ሁለት አይነት መንገዶች አሉ። አንደኛው መንገድ ያው ተመልከቱ፣ እንደዚህ አደርጋለሁ፣ አንድ ቋሚ፣ ከዛስ እንደዚህ አደርጋለሁ፣ እሺ እንደዚህ አደርጋለሁ፣ ከዛስ እንደዚህ አደርጋለሁ። አንደኛው መንገድ ይሄ ነው። ሁለተኛው መንገድ ደግሞ በን ትጽፋላችሁ እንደዚህ በን ጻፍኩ አይደለም? እሺ ወደዚች አደርጋለሁ ከዚች ላይ ያው በግራ በኩል፣ ከዛስ ይሄን እንደዚህ። ሁለተኛው መንገድ ደግሞ ይሄ ነው ለመጻፍ። በቃ እያያችሁ አሁን ይሄን ከጻፋችሁ አብራችሁ ይሄን ከጻፋችሁ ከባድ አይደለም ነው። ከባድ አይደለም፣ ከባድ አይደለም። Okay አሁን እንቁጠራቸው። እሺ እንቁጠራቸው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ፣ አ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ፣ ከ። ይህ ደግሞ የመጀመሪያው ሀ ይባላል። ሀ፣ ሀ ሳይሆን ሀ፣ ሀ አይደለም፣ ሀ። ሀ ካልን በኋላ ሌሎቹ ግን እንደ ሀ ቤተሰብ ነው የሚነበቡት። ይህ የመጀመሪያው ሀ ነው የሚባለው። ሀ ምን አልኳቸው? ሀ፣ ሀ እንዳትሉ እሺ። ሀ፣ ሀ፣ ሀ። ሌሎቹ ግን ከሁ ጀምሮ እስከ ሆ ድረስ እንደ ሀ ቤተሰብ ነው የሚነበቡት። እንደ ሀ ቤተሰብ እንዴት አትሉኝም? እንቀጥል። ሀ፣ ሀ፣ ሁ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሀ፣ ሀ። ይህ ኸ ነው። ይህ ኸ ነው። ሌሎቹ ግን እንደ ሀ ቤተሰብ ነው የሚነበቡት። እንደ ሀ ቤተሰብ ማለት ነው። So ዛሬ በክፍል 5 ይዘንላችሁ የመጣነው ትምህርት ይሄን ይመስል ነበረ። ጥሩ ነገር እንደጨበጣችሁበት፣ በጣም የከበዳችሁን ነገር ቅልል ባለ መልኩ እንዳገኛችሁ ተስፋ አደርጋለሁ። በክፍል 6 ደግሞ ቀጣይ ፊደላትን ቀለል ቀለል እያደረግን ይዘን እስከምንመጣ ድረስ ይህን channel share እያደረጋችሁ፣ መግቢያ ላይ እንደተናገርኩት በተለይ ብዙ ማንበብና መጻፍ ለማይችሉ ልጆች እንዲደርስ አድርጉ አድርጉ።
ኢሞ ላይ ወይ ደግሞ ዋትሳፕ ላይ በጽሁፍ text ሲጻፍላቸው እኮ ተናደው ስልክ block የሚያደርጉ ሰዎች አሉ። ያ ማለት ምን ማለት ነው? በቃ ማንበብ ባለመቻላቸው ምክንያት፣ ሲጻፍላቸው ማንበብ ባለመቻላቸው ምክንያት በንዴት block የሚያደርጉ ሰዎች አሉ። እስከዚህም ድረስ ነው ተጽዕኖ። እና ማንበብና መጻፍ ለማይችሉ ልጆች please አድርሱላቸው። ይሄ በቃ chance ነው። ምክንያቱም አንደኛ ኢንተርኔት ነፃ ነው የሚጠቀሙት፣ ምንም የሚያወጡት ነገር የለም። ሌላ አሁን የተወሰነች እረፍት ጊዜያቸውን ሌላ ዩቲዩብ፣ ሌላ ነገር የሚያዩበት ጊዜ ላይ እዚህ ላይ focus ቢያደርጉ ማንበብና መጻፍ ይችላሉ። ክፍል 6 ላይ በሌላ ቪዲዮ እንገናኛለን። ይህ ብርሃን ስኩል ነው። እኔ ደግሞ ዳኘ ነበርኩ። ከዳኘ ጋር ስለነበራችሁ ቆይታ እጅግ ነው የማመሰግነው። መልካም ጊዜ ተመኘሁ።